ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ አንድ ሰዓት ነው። አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ኢቲቪ 57 ዜናችን አሁን ይጀምራል። አበይት ነጥቦቹን እነሆ። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ወደ ተግባር በመቀየር የሚስተዋሉ ችግሮችን መፍታት እንደሚገባ የከተማና መሰረተ ልማት ሚኒስቴር አስታወቀ። ሩሲያ በሙስና ወንጀል የተጠረጠሩ ከፍተኛ ወታደራዊ አመራሯን በቁጥጥር ስር መዋሏን አስታወቀች። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ የቻይና ኮሚኒኬሽን ኮርፖሬሽን ካምፓኒ CCCC ሊቀመንበር የሆኑትን ዋንግ ቶዙጉን በጽህፈት ቤታቸው ተቀብለው አነጋገሩ። በመላው ሀገሪቱ ባሉ የኮንስትራክሽን ዘርፍ ስራዎች ላይ ንቁ ተሳትፎ ካለው CCCC ሊቀመንበር ጋር ውይይት ያደረጉት ጠቅላይ ሚኒስትሩ የበለጠ ትኩረትና ኢንቨስትመንት ሊደረግባቸው በሚችሉ ሀገራዊ እምቅ ሀብቶችን አስመልክተው ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ወደ ተግባር በመቀየር የሚስተዋሉ ችግሮችን መፍታት እንደሚገባ የከተማና መሰረተ ልማት ሚኒስቴር አስታወቀ። ይህንን የአከራዮችና ተከራዮች መብትን ሚዛናዊነቱን ጠብቆ ለማስተናገድ የጸደቀው አዋጅን ለማስፈጸም ስልጣን የተሰጠው በከተማው የቤቶች ልማትና አስተዳደር ጽሕፈት ቤቶች ስለመሆኑ ገልጿል። ሚኒስቴር መስሪያ ቤቱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የሚፈጸምበትን አግባብ ለሚመለከታቸው አካላት የግንዛቤ ማስጨበጫ መርሃ ግብር በአዳማ ከተማ ተካሂዷል። ኢቲቪ ዜና 57 ጋር ናችሁ የተወደዳችሁ። አሁንም አብራችሁን ዝለቁ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ተመልሰናል። ኢቲቪ ዜና 57 በዝርዝርና በትንታኔ ሊመለከታቸው ወደ መረጣቸው ጉዳዮች ነው የሚሻገረው። በኦሮሚያ ክልል የሚንቀሳቀሰው የሸኔ ታጣቂ ቡድን ወደ ሰላማዊ መድረክ እንዲመለስ የጨፌ ኦሮሚያ ሴት አባላት ጠየቁ። ኦሮሞ ችግሩን የሚፈታበት የራሱ ወግና ባህል ያለው መሆኑን ያነሱት አባላቱ አላስፈላጊ የሕይወትና ንብረት ጥፋት ይበቃልም ብለዋል። ሶሎሞን ከበደ ዝርዝሩን ይዟል።
በኦሮሚያ ክልል ባለፉት ዓመታት በነበሩ የሰላም መደፍረሶች የክልሉ ነዋሪዎች ከፍተኛ እንግልት እንደደረሰባቸው ይገለጻል።
ሸኔ በመባል የሚጠራውና በክልሉ ጫካ በመግባት የትጥቅ ትግል እያደረገ የሚገኘው ታጣቂ ቡድን በነዋሪዎች ላይ ኢኮኖሚያዊ፣ ማህበራዊና አለፍ ሲልም እስከ ሕይወት ህልፈት የሚደርስ ጉዳት በማድረስ ይከሰሳል። ይህን ችግር ለመፍታት መንግስት የሰላም ጥሪ ከማድረግ ጀምሮ የተለያዩ እርምጃዎችን እየወሰደ ይገኛል። በዚህም የሰላም ጥሪውን የሰሙ በርካታ ታጣቂዎች እጃቸውን እየሰጡ መሆኑም ይገለጻል። መሳሪያ አንግበው መንቀሳቀሳቸውን የቀጠሉት ላይ እርምጃው አሁንም ተጠናክሮ ስለመቀጠሉ መንግስት ማስታወቁ ይታወሳል። ይህ የሰላም ጥሪ ታጣቂዎቹ ከህዝብ የወጡ እንደመሆናቸው በህብረተሰቡ በተለይም በእናቶች ሊደረግ እንደሚገባም ይገለጻል። ለዚህ የሀደ ሲንቄዎች ግጭት የማብረድ ባህል ጉልህ ድርሻ አለውም ነው የሚባለው።
እንደሚባለው ባህል ውስጥ በጦርነት የሚሆን ሁለት ቤተሰብ ራሱ ሲጣሉ የሚሆኑ ሀደ ሲንቄ ከመጣች ያ ነገር እንዲቀዘቅዝ፣ እንዲረግብ፣ እንዲተው ይደረጋል።
ሀደ ሲንቄ ሲንቄን ይዛ ከወጣች ጦርነት እንኳን ይቆማል። መሀላቸው ስትገባ ይቆማል። ሴት ሲንቄዋን ይዛ ስትወጣ ክብር አላት። ጥሪዋም ደግሞ ይሰማል። እኛም ለዚህ ነው የእናት ጥሪ ያደረግነው።
የጨፌ ኦሮሚያ ሴት አባላት፣ የኦሮሚያ ክልልን የወከሉ ሴት የህዝብ ተወካዮች ምክር ቤት አባላት እንዲሁም የጨፌው የሴቶች ኮከስ አባላት ጫካ የገቡ ታጣቂዎች ወደ ሰላም እንዲመጡ እንደ ባህልና ወጉ መሰረት ጥሪ አቅርበዋል።
Oromoo dhiisi ormaayyuun geetti. Kanaafuu laftee sani gala kootta lafti teessani san geetti.
ኦሮሚያ ሰፊ ናት፣ ለሁላችንም ትበቃናለች። ኑ በሰላም ወደ ቤታችሁ ተመለሱ።
በሰላም ዙሪያ በተለያየ ጊዜ መንግስትም ጥሪ ሲያስተላልፍ ነበረ። በሰላም እንዲገቡና ሰላማዊ ህይወታቸውን እንዲመሩ በተለያየ ጊዜ በተደጋጋሚ ማለት በሚቻል ደረጃ በጨፌም ደረጃ ሲተላለፍ ነበረ። ከዚህም የተነሳ ያው የተወሰኑ ሰዎች እየገቡ እንዳሉ እያየን ነው ማለት ነው። ቢሆንም ግን አሁንም ያልገቡ ሰዎች፣ ከጫካ ያልተመለሱ ሰዎች ስላሉ አሁንም እኛ እንደ ሴቶች፣ ሴት የጨፌ አባላት ወይንም ሴት የኮከስ አባላት፣ ፓርላማ አባላትን ጨምረን ነው በሰላም እንዲገቡ ጥሪያችንን ለማስተላለፍ ነው ማለት ነው።
ኦሮሚያ አሁን ልማት ላይ ነች፣ ስራ ላይ ነች። ከዚህ ጎን ለጎን ደግሞ አንዳንድ ቦታዎች ላይ ደግሞ አሉ ግጭቶች። እነዚህ ግጭቶች እንዲቆሙ ቢያንስ ሰዎች በጠረጴዛ ዙሪያ ቁጭ ብለው መወያየት እንዲችሉ ማንኛውም ሀሳብ ያለው አካላት በውይይት እንዲያምንና ያን ውይይት ሁሉም መጥቶ ወደ አንድነት የሚመጣበት ሁኔታዎች እንዲኖሩ ነው እንግዲህ ውይይታችን።
ከዛሬ ጀምረው ከአሁን ሰዓት ጀምረው ጥሪያችንን ሰምተው ወደ ወንድሞቻቸው፣ ወደ አባቶቻቸው፣ ወደ እናቶቻቸው፣ ወደ የቀያቸው። ኦሮሚያ ሰፊ ናት። ኦሮሚያ ለሁሉም ትበቃለች። ያጣነው ነገር የለም። መሀላችን ያለው ችግር ካለ ቁጭ ብለን ተወያይተን መፍታት ስለምንችል ወደ ድሮ ወንድማማችነታችሁን እንድትመልሱ እኛም ጥሪያችንን እንደ ጨፌ አባላት፣ እንደ ጨፌ ተወካይ፣ እንደ ሴቶች፣ እንደ ኮኮስ ሴቶች ጥሪያችንን አሳልፈናል።
በኦሮሚያ ክልል ያለው የሰላምና ጸጥታ ሁኔታ ከጊዜ ወደ ጊዜ መሻሻል እየታየበት መሆኑ ይገለጻል። ለዚህም ህዝብ ከመንግስት ጎን ቆሞ ሰላሙን ማስከበሩ ትልቁ ሚና እየተወጣ ስለመሆኑ ተመላክቷል።
የስራና ክህሎት ሚኒስቴር ከተለያዩ ሴክተር መስሪያ ቤቶች ለተውጣጡ ባለድርሻ አካላት በስራ ፈጠራና በአገልግሎት አሰጣጥ ዙሪያ የግንዛቤ ማስጨበጫ ውይይት አካሄደ። በሰመራ ከተማ በተካሄደው በዚህ ውይይት ከስራና ክህሎት ሚኒስቴር የመጡ ከፍተኛ የመንግስት የስራ ኃላፊዎች፣ የክልሉ ከፍተኛ የመንግስት አመራሮች ተሳትፈዋል። የአፋር ክልል ርዕሰ መስተዳድር አወል አርባ በክልሉ የስራና ፈጠራ አገልግሎት አሰጣጥን ለማሻሻል ሲባል የሁሉም ዜጋ የጋራ ትብብር እንደሚያስፈልግ ጠቅሰው የስልጠናው ዋና ዓላማ ይህንን ችግር ለመፍታት እንደሚያግዝም ጠቁመዋል።
በክልላችንም ይሁን በሀገራችንም ካጋጠሙ ችግሮች ከስራ አጥነትና ስደትን ለመላቀቅ የሁሉም ዜጎች የተናጠልና የጋራ ርብርብ ይጠይቃሉ። ዛሬ በይፋ የሚጀመረው የአዲስ እሳቤዎች ስልጠና መድረክ አንዱና ዋነኛው የዚህ ችግር ፈቺ ነው።
እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በርቻ ወደ ስራ የሚሰማሩ የህብረተሰብ ክፍሎች በቂ ስልጠና እንዲወስዱ በማድረግ የመንግስትና የግሉን ዘርፍ በጋራ አቀናጅቶ በመስራት ለውጥ ማምጣት እንደሚቻል አብራርተዋል።
ሳይሰለጥኑ ዜጎች ወደ ስራ መሰማራት የለባቸው። በቂ ስልጠና ሳይወስዱ፣ በቂ ብቃት ሳይኖራቸው፣ mind ኣቸው ዝግጁ ሳይሆን፣ እጃቸው ዝግጁ ሳይሆን ወደ ስራ መሰማራት የለባቸውም። So የሚፈጠረው ስራ ሁሉ ክህሎት መር መሆን አለበት። በክህሎት የታገዘ መሆን አለበት። ከግሉ ዘርፍ ጋር በተለያዩ ጉዳዮች ላይ ለምሳሌ በስልጠና ሊሆን ይችላል፣ በምርምር ሊሆን ይችላል፣ በቴክኖሎጂ ሽግግር ሊሆን ይችላል፣ እንደዚሁም በጋራ ሀብት መፍጠርም ሊሆን ይችላል። በሽርክና የእኛ ተቋማት ውስጥ ያለውን ማሽነሪ ለግሉ ሴክተር ህጋዊ በሆነ መንገድ በሽርክና አብሮ ወደ ምርት በማግባት ለውጥ ማምጣት ሊሆን ይችላል እና በዛ መንገድ የግሉንና የመንግስትን partnership በማረጋገጥ ሀብት መፍጠር ይቻላል። የስልጠናን ጥራት ማረጋገጥ ይቻላል።
ለከተማ ልማት ስራ ስኬታማነት ከተሞች በተቀመጠላቸው መስፈርት መሰረት እንዲቋቋሙ ማድረግ እንደሚገባ የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ተናገሩ። በማዕከላዊ ኢትዮጵያ ክልል የጽዱ ከተማ ንቅናቄ ማስጀመሪያ መርሃ ግብር ተካሂዷል። ዘጋቢያችን መታሰቢያ ደረጀ ዝርዝሩን ይዛለች።
ጽዱ ከተሞች ለኢትዮጵያ ከፍታ በሚል ክልል አቀፍ የንቅናቄ ማስጀመሪያ መርሃ ግብር በማዕከላዊ ኢትዮጵያ ክልል ተካሂዷል። በመርሃ ግብሩ ላይ የተገኙት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከተሞች በየዓመቱ በፍጥነት እያደጉ መሆናቸውን ገልጸው ይህም ለሀገሪቱ ተጨማሪ እድል የሚፈጥር ነው ብለዋል።
አንድ ሀገር ኢኮኖሚያዋ ያደገች፣ የሰለጠነች ሀገር፣ የበቃች ሀገር የምትባለው ምን ያህሉ ህዝቦቿ በከተማ ውስጥ ይኖራሉ ነው። አንዱ መስፈርት ከተሜነት የእድገት መገለጫ፣ የስልጣኔ መገለጫ ስለሆነ ምንም እንኳን እስካሁን ከገጠርና ከተማ ምጥጥን አስተያየተን እንኳን ብናይ በከተማ የሚኖረው ከአጠቃላይ ማህበረሰባችን ክፍል ያነሰም ቢሆን ከየትኛውም የዓለምም የአፍሪካ ሀገራትም ከፍ ባለ መንገድ በአመት ወደ 5.4% World Bank ባስጠናው ጥናት ከተሞቻችን በከፍተኛ ፍጥነት በከፍተኛ እድገት እየገሰገሱ ይገኛሉ። ይሄ ለእኛ ምን ማለት ነው የሚለውን ነገር መውሰድ ይቻላል። እንደ እድልም በአግባቡ አውቀን መምራት ከቻልን ትልቅ እድል፣ ወደፊት ሊያስወነጭፈን የሚችል ትልቅ እድል ነው።
ጽዱ አካባቢን በዘላቂነት ለመፍጠር በትምህርት ቤቶች ላይ መስራት እንደሚገባም ሚኒስትሯ ጠቁመዋል።
ትምህርት ቤቶች ዋነኛ የእኛ መሳሪያዎች ናቸው። ልጆች ራሳቸው ላይ ከሰራን፣ ትምህርት ቤቶች ላይ ከሰራን የትምህርት ቤት ቅጥር ግቢ ንጹህ ይሆናል። እዛ ብቻ ማጽዳት ሳይሆን ቤታቸው ሲሄዱ influence ያደርጋሉ ቤተሰብን፣ ራሳቸውንም የምንጠቀምበት ነው እና በሚሊዮን የሚቆጠሩ ተማሪዎችን የዚህ የንቅናቄው አካል ብናደርግ መልካም ነው የሚል ሀሳብ ለማንሳት ነው። ይሄ ብቻ ሳይሆን ዩኒቨርሲቲንም በዛ አካባቢ መጠቀም ያስፈልጋል።
ከተሞችን በተቀመጠ መስፈርት መገንባት ያስፈልጋል ያሉት ጫልቱ ሳኒ ለዚህም ከንቅናቄ ያለፈ ዘላቂ ስራ መስራት ይገባል ብለዋል።
ዛሬ የምንሰራቸው ከተሞች ነገ የሚፈርሱ አለመሆናቸውን እርግጠኛ መሆን ያስፈልጋል እና እያንዳንዱ ስራ ከዚህ አኳያ መውሰድ፣ የፕላን ጥሰትን መከላከል፣ ፕላን የእኛ ህገ መንግስት ነው፣ በተለይ የከተማ አመራር የሚለውን ነገር መውሰድ በጣም ያስፈልጋል። በዘመቻ እንጀምራለን። በዘመቻ ግን ሊቀጥል አይችልም። በተለይ አመራሩ ዘመቻውን በከፍተኛ ደረጃ መቀላቀል አለበት።
በንቅናቄ መድረኩ ላይ የተገኙ ተሳታፊዎችም ጽዱ አካባቢን መፍጠር የሁሉም ኃላፊነት ሊሆን እንደሚገባ አንስተዋል።
ጽዱ ከተማ ይገባኛል ወይ ብዬ ከኔ መጀመር አለብኝ። አዎ፣ ለእኔ ከተገባ እኔ ያለሁበት ከተማ ደግሞ ያለ ነዋሪ ይገባዋል የሚል አስፈላጊነቱ ላይ ይህ አካል መስማማት ያስፈልጋል የሚል ነገር አለኝ።
ቆሻሻ የማይመለከተው ሰው የለም ማለት ነው። የሚንቀሳቀስ ሰው በሙሉ ቆሻሻን ያመነጫል። ስለዚህ ቆሻሻን ማስተዳደር፣ manage ማድረግ፣ መልሶ መጠቀም ድረስ እስኪሄድ የብዙ አካላት ቅንጅት የሚያስፈልግ ስለሆነ ቅንጅታዊ አሰራርን በጣም ማጠናከር ያስፈልጋል የሚል ሀሳብ ነው ያለኝ።
በንቅናቄ መድረኩ የዘመቻ ስራ የሚመራበት ስልት ላይ የመወያያ ሰነድ ቀርቦ ሀሳብ ተሰጥቶበታል።
ይቀጥላሉ ዜናዎቻችን። በጋምቤላ ክልል ጽዱ አካባቢን ለመፍጠር የተጀመረውን ጥረት ለማሳካት የቆሻሻ አወጋገድ ልማዶችን ማዘመን እንደሚገባ የክልሉ ነዋሪዎች ይናገራሉ። የክልሉ የአካባቢ ጥበቃና የአየር ንብረት ለውጥ ቢሮ በበኩሉ የአካባቢ ብክለት የሚያስከትለውን ጉዳት ለመቀነስ እየተሰራ ይገኛል ብሏል። ሚፍታህ አብድልቃድር ከስፍራው ተከታዩን አድርሶናል።
በጋምቤላ ክልል ጽዱና ተስማሚ አካባቢን ለመፍጠር ማህበረሰቡን ያሳተፈ ብክለትን የመከላከል ንቅናቄ በመከናወን ላይ ነው። በክልሉ ኢቲቪ ያነጋገራቸው የጋምቤላ ከተማ ነዋሪዎች ብክለትን የሚያስከትሉ የፕላስቲክ ተረፈ ምርቶችን በተገቢው መንገድ የማስወገድ ክፍተት በአካባቢያቸው እንደሚስተዋል ገልጸዋል።
በጣም ነው የሚያስጠላው። በየሆቴሉ ሽንቶች በአይላንድ እየተሸና በየመንገዱ እየተከደነ ይጣላል። እሱን ባጃጆች ወይ መኪናዎች ሲያፈነዱ በጣም በቃ አካባቢን ይበክላል። ይሄ ደግሞ በቸልተኝነት ማንም ሰው እያየ የሚያልፈው ነገር ስለሆነ ወደፊት ህብረተሰቡም እንደዚህ አይነት ነገሮችን በየመንገዱ የሚጥል ሰው ካለ እሱን መምከርና ቢያንስ አካባቢያችንን ንጽህና መጠበቅ።
የቆሻሻ አወጋገድ ስርዓታችን ደካማ ነው። ምክንያቱም አብዛኛው ሕዝብ ቤታችን ውስጥ ንጹህ ነው፣ ግን ከቤት አውጥተን ወደ የህዝብ መገልገያ የሆነውን አካባቢ ነው የምንደፋ። ምክንያቱም ድመት እንኳን ገበናዋ ትሸፍናለች። እኛ ሰዎች ግን እነዚህ ደካማ ጎኖች አሉን እና ይሄ ደካማ ባህላችን ነው። ይሄ የጤና ባለሙያዎችም ይሁን የአካባቢ ባለሙያዎች ይሄንን ተደራሽ እንዲደረግ ማህበረሰቡ ተከታታይ ትምህርት መስጠት ያስፈልጋል።
ማህበረሰቡ በአካባቢ ላይ ከፍተኛ ብክለትን የሚያስከትሉ ቆሻሻዎችን ለይቶ ጉዳቱን በሚቀንስ መልኩ ሊያስወግድ እንደሚገባም የከተማው ነዋሪዎች ገልጸዋል።
በተለይ ፌስታልና ሃይላንድ የሚበሰብሱ አይደሉም። ሁሉን ነገር አፍኖ የሚይዙና የአየሩን ብክለት የሚያባዙ ናቸው። ስለዚህ ህብረተሰቡ ይህንን ማድረግ ያለበት ምንድን ነው? የተጠቀመበትን ነገር በአንድ ቦታ ሰብስቦ እንደገና ደግሞ ማዘጋጃ ቤቱም ሆነ የከተማ አስተዳደር በተቻለ መጠን የቆሻሻ ማጠራቀሚያ ቦታዎችን ማዘጋጀት አለበት።
የጋምቤላ ከተማ አስተዳደር ከንቲባ አቶ ጋትሉዋክ ጋች ከተማው ጽዱና ተስማሚ እንዲሆን ለማስቻል እየተሰራ እንደሚገኝ ገልጸዋል።
የቆሻሻ መጣያ ቦታ ከሚሆን ደህና የሆነ greenery ም ልማት ቦታዎች፣ አረንጓዴም አትክልቶች፣ ፍራፍሬዎች የሚተከልበት ቦታዎች ናቸው እነዚያ ቦታዎች እንጂ የቆሻሻ የሚጣልበት ቦታዎች አይደሉም። በተለይ ባሮ ዳር፣ ጀጀቤ ዳር ያለው በሙሉ እዛ ያለው ቆሻሻዎች ማንሳትና ያዚያ ምቹ የሆነ እና የሚበላ ነገር እዛ ላይ ቢተከል የሚል ነገር ነው። አሁን እንደ ከተማ ፕሮግራም የያዝነው ማለት ነው።
የክልሉ የአካባቢ ጥበቃና የአየር ንብረት ለውጥ ቢሮ ኃላፊ አቶ ሙሴ ጋጂት በበኩላቸው ብክለትን ለመከላከል የተያዘውን ግብ ለማሳካት ማህበረሰቡን በንቃት የማሳተፍ ተግባር በመከናወን ላይ ነው ብለዋል።
እንግዲህ የብክለት ማለት ለሰው ልጅ ጤና ጠንቅ ነው በሚል መንግስት ገምግሞ ወደ ስራ ከተገባባቸው ዘርፎች አንዱ እሱ ነው። ስለዚህ ህዝቡ ይሄን ችግር ከተረዳ መከላከል ወደሚቻልበት ደረጃ ይደርሳል የሚል ትልቅ አገራዊ ንቅናቄ ተይዞ እኛም እንደ ክልል ይህን ስራ በደንብ በጥብቅ ዲስፕሊን መምራት እንዳለበት እቅዳችን checklist አዘጋጅተን እየሰራ ነው።
የክልሉ ነዋሪዎች የአካባቢ ብክለትን ከመከላከል በተጨማሪ የጽዱ ኢትዮጵያን ንቅናቄ በመቀላቀል ኃላፊነታቸውን ሊወጡ እንደሚገባም የቢሮው ኃላፊ መልእክት አስተላልፈዋል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። ሩሲያ በሙስና ወንጀል የተጠረጠሩ ከፍተኛ ወታደራዊ አመራሯን በቁጥጥር ስር መዋሏን አስታወቀች። ሞስኮ በቁጥጥር ስር እንዲውሉ ያደረገቻቸው ወታደራዊ አመራር ሌተናል ጄኔራል ቫዲም ሻምሪን ናቸው። ጄኔራሉ ጉቦ በመቀበል ተጠርጥረው ነው በቁጥጥር ስር የዋሉት ተብሏል። ትርፋማ እንደሆነ በሚነገርለት የኮንትራት ስራ አሰጣጥ ጋር ተያይዞ የሙስና ወንጀል ተፈጽሟል በሚል ሩሲያ ከፍተኛ የሚባሉ ወታደራዊ አመራሮቿን በቁጥጥር ስር አውላለች። ባለፈው ሚያዝያ ወርም የሩሲያ ምክትል መከላከያ ሚኒስትር ቲሙር ኢቫኖቭ ጉቦ በመቀበል ወንጀል ተጠርጥረው በቁጥጥር ስር መዋላቸው የሚታወስ ነው። የሀገሪቱ ወታደራዊ ፍርድ ቤት ታዲያ ትናንት ሌተናል ጄኔራል ቫዲም ሻማሪን ለ2 ወራት በእስር እንዲቆዩ ወስኗል። ጄኔራሉ በሩሲያ መከላከያ ኮሚዩኒኬሽን ዲሬክቶሬት መሪ እንደነበሩ ያስታወሰው አልጀዚራ ነው። እነኚህ ናቸው የተወደዳችሁ ለምሽት 1 ሰዓት ያልናቸው ዘገባዎቻችን። ምሽት 2 ሰዓት ላይ በአጀንዳ ዜናና በተጨማሪ ዝርዝር ዘገባዎች እንገናኛለን። እስከዛው ድረስ በቀሪ ደቂቃዎቻችሁ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆዩ ዘንድ እንጋብዛችሁ። መልካም ጊዜ።